የአውሮፓ ህብረት ፓርላማ የአሜሪካ ዜጎች ወደ አህጉሪቱ ያለ ቪዛ መጓዝ እንዳይችሉ የሚያደርግ ውሳኔ አሳልፈዋል። ፓርላማው በሰጠው ድምፅ አሜሪካውያን ከእንግዲህ ያለ ቪዛ ወደ አህጉሪቱ ለመጓዝ እንዲከለከሉ የሚያደርግ የውሳኔ ሀሳብ አጽድቆታል። የአውሮፓ ህብረት ፓርላማ የአሜሪካ ከህብረቱ ጋር የገባችውን የጉዞና የዝውውር ስምምነት ጥሳለች ብሏል። በመሆኑም አውሮፓ የአሜሪካ ዜጎች ቪዛና ሌሎችም የጉዞ ሰነዶችን ሳያቀርቡ ወደ አህጉሩ እንዳይጓዙ ትከለክላለች ሲል ፓርላማው ህጉን ያወጣበትን ምክንያት ይፋ አድርጓል። የህብረቱ ፓርላማ ጃፓን፣ አውስትራሊያ፣ ካናዳና ብሩኔን የመሳሰሉ ሀገራትም ከህብረቱ ጋር የገቡትን የጉዞ ስምምነት አላከበሩም ያለ ሲሆን በቅርቡ ግዴታቸውን እንዲያከብሩ ጠይቋል። አዲሱ የአውሮፓ ህብረት ፓርላማ ውሳኔ ለአንድ ዓመት ይቆያል መባሉን የዘገበው የእንግሊዙ ዘ ኢንዲፔንዳንት የወሬ ምንጭ አሜሪካ በአዲስ ውሳኔ ለግዴታዋ ተገዢ እንድትሆን ለማድረግ የወጣ ነው ብሏል። የህብረቱ ፓርላማ የሲቪል መብቶች ኮሚቴ አዲሱን ህግ አርቅቆ ማቅረቡ በዘገባው ተመልክቷል። የህብረቱ ፓርላማ ከዚህ በተጨማሪም ለአህጉሪቱ ደህንነት ሲባል የህብረቱን የጉዞ ስምምነቶች ማስከበርና ማሻሻል አስፈላጊ መሆኑን ተናግሯል። በአሜሪካ ወደ ስልጣን የመጣው አዲሱ የዶናልድ ትራምፕ አስተዳደር የሀገሪቱን የጉዞ ህጎች በሚመለከት አወዛጋቢ ውሳኔዎችን ሲያስተላልፍ መቆየቱ ይታወሳል። በተለይ የሰባት ሙስሊም ሀገራት ዜጎች እንዳይገቡ በሚል የደነገገውና አሁን በፍርድ ቤት በእንጥልጥል ላይ የሚገኘው ውሳኔ የአውሮፓ ህብረት አባል ሀገራት ዜጎችን ጭምር የሚጎዳ መሆኑ ሲነገር ቆይቷል። የትራምፕ አስተዳደር ከዚህ በተጨማሪም ከአውሮፓ ህብረት የሚነጠሉ እንደ እንግሊዝ ያሉ ሀገራትን በመደገፍና ለሰሜን አትላንቲክ የጦር ቃል ኪዳን ማህበር ድጋፍ በመንፈግ የህብረቱን ህልውና የሚያናጉ እርምጃዎችን በመውሰድ ሲታማ ቆይቷል። የአውሮፓ ህብረት ፓርላማ አሁን ላይ አዲስ የጉዞ ደንብ በአሜሪካውያን ላይ ማስፈኑ ለዚህ የተሰጠ ምላሽ ይሁን አይሁን ግን የተሰጠ ማብራሪያ የለም ሲል ኢንዲፔንደንት ዘግቧል።